የኢትዮጵያ እውቀትና ቴክኖሎጂ ሽግግር ማህበር ዋና ስራ አስኪያጅ ኮሎኔል ካሳሁን ጌታቸው ለኢዜአ እንደገለጹት ትምህርት ጥራት እንዲመጣ በትምህርት ቤቶች ላይ መስራት ያስፈልጋል።
በሀገር ደረጃ የባህል ማንበብ ባህል ይቀየራል ብለን ካሰብን ህጻናቱ ላይ መስራት ነው የሚል ዓላማ አለው ማህበሩ። የማህበሩ ዓላማ በዛም ደረጃ ደግሞ የማንበብ ባህል እንዲቀየር ብቻ ሳይሆን እግረ መንገዱንም የትምህርት ጥራት የሚመጣበትን አዝማሚያ ወይም ደግሞ አቅጣጫ ነድፈን ነበር እየተንቀሳቀስን ያለ ነው። ሐዋሳ ላይ የመጀመሪያው library ሲከፈት ወጣቶች ናቸው እና ትምህርት ቤቶች ናቸው እንዳለ የመጡት። ስለዚህ ትምህርት ቤቶችን ማየት አለብን በሚል ገብተን ነው በዛ ደረጃ ጥሩ ውጤት እያገኘን ያለ ነው።
ማህበሩ በአገር አቀፍ ደረጃ 80 ቤተ መጻሕፍትን ማቋቋሙን የጠቆሙት ዋና ስራ አስኪያጁም እያንዳንዳቸው ከ10,000 መጻሕፍት በላይ ክምችት እንዳላቸውም ተናግረዋል። በሀገረ ማርያም የከሰም ወረዳ ትምህርት ጽሕፈት ቤት የስርዓተ ትምህርት የስራ ሂደት አስተባባሪ አቶ ገድል አበበ እንደገለጹት ድጋፉ የትምህርት ጥራትን ከማሻሻልና የወጣቶችን የንባብ ባህል ለማዳበር ጠቀሜታው የጎላ ነው።
የትምህርት ጥራትን ከማሻሻል አኳያ፣ እኛም ዘመን ሊመልስ የሚችል ዜጋ ከማፍራት አኳያ የትምህርት ጥራትን ትልቅ አቅም ሆኖ የሚቀርብልን ግብአት አንዱ መጽሐፍ ነው። ከዛ አኳያ ደግሞ አሁን መንግስትም በኤንጂኦዎችም በጋራ ተረዳርተን የልጆቹን የማንበብ ባህል በማዳበር የተማሪዎቹን ውጤት ለማሻሻል።
ሌላው ከዘርፉ ጋር ግንኙነት ያላቸውን 1000 መጽሐፍትን ድጋፍ በማግኘት ተጠቃሚ የሆነው የአዲስ አበባ ዩኒቨርሲቲ ስነ ጥበባት ኮሌጅ ነው። የኮሌጁ ዲን ረዳት ፕሮፌሰር ነብዩ ባዬ ለኢዜአ እንደገለጹት ለኪነ ጥበብ ዘርፉ አጋዥ መጽሐፍት እጥረት ነበረ። አሁን የተገኘው የመጽሐፍት ድጋፍ ተማሪዎችና መምህራን እውቀታቸውን እንዲያሰፉ ያደርጋቸዋል ብለዋል።
ተማሪዎችና አስተማሪዎች በተለያየ መንገድ ካገኟቸው እውቀቶች በተጨማሪ በየጊዜው ራሳቸውን update ማድረግ አለባቸው። በየጊዜው ከአዳዲስ እውቀት ጋር መተዋወቅ አለባቸው። ስለዚህ የመጽሐፍት በተለይ የመጽሐፍት ድጋፍ ሁልጊዜም የአዲስ እውቀት ድጋፍ ነው። ይሄ ድጋፍ ዛሬ ላሉት ተማሪዎችና ዛሬ ላሉት መምህራን ብቻ የሚያገለግል አይደለም፣ ለትውልድ የሚያገለግል ነው።
ማህበሩ እስካሁን ከ2 ሚሊዮን በላይ መጽሐፍትን በሁሉም ክልሎች ለትምህርት ቤቶችና ቤተ መጻሕፍት አከፋፍሏል።